قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين። አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። التيسير التيسير።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ የተከበራችሁ ተመልካቾቻችን፣ የአላህ ሰላምና እዝነት በእናንተ ላይ ይሁን። ኢስቲንጃ ማለት ምን ማለት ነው? ኢስቲጅማር ማለትስ ምን ማለት ነው? ኢስቲንጃ ወይም ደግሞ ኢስቲጅማር እንድናደርግ ምክንያት የሚሆኑ ነገሮች ምንድን ናቸው? ኢስቲንጃ ማድረግስ ሁክሙ ምንድን ነው? እነዚህን ጥያቄዎች በዛሬው ፕሮግራማችን እንዳሳለን። መልካም ቆይታ ይሆንላችሁ።
التيسير።
ውድ የተከበራችሁ ተመልካቾቻችን፣ ይህ አተይሲር የተሰኘ በየቀኑ የሚቀርብላችሁ የፊቅህ ትምህርት ነው። በዛሬው ፕሮግራማችን ላይ ስለ ቀዳኡል ሓጃ የተወሰኑ መስአላዎችን ወይም ነጥቦችን እናያለን። ኢስቲንጃ ማለት ምን ማለት ነው? ኢስቲጅማር ማለት ምን ማለት ነው? ኢስቲጅማር ወይም ኢስቲንጃ እንድናደርግ ምክንያት የሚሆኑ ነገሮች ምንድን ናቸው? የእስቲንጃ ሁክሙ ምንድን ነው? ከነዚህ ጥያቄዎች በፊትም ፉቅሃዎች ረሕመቱላሂ ተዓላ ዐለይሂም አላህ ይዘንላቸውና በጠሃራ ክፍል ውስጥ ስለ ቀዳኡል ሓጃ የጻፉት ወይም የዘገቡት ለምንድን ነው የሚለው ጥያቄ እናንሳ። ጠሃራ ማለት መጽዳዳት፣ መጥራራት ነው። የምንጽዳዳው ደግሞ ከኛ ከሚወጡ ነጃሳ ከሆኑ ነገሮች ሊሆን ይችላል፣ ወይም ደግሞ ከኛ ከማይገኙ ከሌሎች አካል የሚደርሱ ነጃሳዎች ሊሆን ይችላል። ከነዚህ ነጃሳዎች አብዛኛው ከሰው የሚወጣ ፈሳሽ ነገር ስለሆነ ቀዳኡል ሓጃ ሓጃችንን በምንወጣ ጊዜ ወይም አንድ ሰው ሽንቱን ወይም ሰገራውን በሚወጣ ጊዜ ምን አይነት ስርዓቶችን መጠበቅ አለባቸው? መሰራት ያለባቸው የተወደዱ ተግባሮች ምንድን ነው? መከልከል ያለብን የተከለከሉ ነገሮችስ ምንድን ናቸው? የሚለውን ማወቅ አስፈላጊ ነው የሚሆነው ጠሃራን ለመጠበቅና ጠሃራን ለማከናወን መንገዱን ለመረዳት ለማወቅ ሲባል ማለት ነው። ጠይብ፣ በመጀመሪያ ደረጃ እስቲንጃ ማለት ምን ማለት ነው? በቋንቋ ደረጃ እስቲንጃ የሚለው ቃል መእኹዙን ሚን ነጁ፣ ነጁ ከሚለው ቃል የተወሰደ ነው። ነጁ ማለት አልቀጥዕ፣ አንድን ነገር ቁርጥ ማድረግ መቁረጥ ነጁ ይባላል። ከዛ ነገር ቁርጥ ማለትና ያንን ነገር መቁረጡ ነጁ ወይም ቀጥዕ ይባላል ማለት ነው። አንድ ሰው ውሃን ሽንቱን ከራሱ ላይ ለማስወገድ ሲባል ወይም ፈሳሹን ከራሱ ላይ ለማስወገድ ሲባል ሲጠቀም ከአነሁ ቀጠዐ አልአዛ ዐን ነፍሲህ፣ ከራሱ ቆሻሻን ቆረጠ እንደማለት አይነት ነገር ማዕና አለው። ያንን መልእክት በውስጡ ያዘለ ነው። በዑለማዎች አገላለጽ ስንመለከት ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም ስለ ኢስቲንጃ ገለጻ በሚያደርጉ ጊዜ ምን አሉ? ኢስቲዕማሉ ልማኢ ፊ ኢዛለት ልኸበሲ ሚን ልመኽረጀይን፣ ከሁለቱ ሽንቁሮች የሚወጡ ነጃሳዎችን ለማስወገድ ውሃን መጠቀም ነው አሉ። በሌላ አገላለጽ ኢዛለቱ አልኻሪጅ ሚን ሰቢለይን ቢልማ፣ ከሁለቱ ሽንቁር የሚወጡ ፈሳሽ የሆኑ ነገሮችን በውሃ ማስወገድ ኢስቲንጃ ይባላል ማለት ነው። ጠይብ፣ ኢስቲጅማር የምንለውስ ምን ማለት ነው? ኢስቲጅማር ማለት ደግሞ ከውሃ ውጪ የሆነን የተፈቀደን ነገር በመጠቀም ፈሳሹን ወይም የወጣን ፈሳሹን ማለት ነው ከራሳችን በማበስ መጠቀም ነው። ድንጋይ ሊሆን ይችላል፣ ሶፍት ሊሆን ይችላል፣ ወይም ሌላም ነገር ሊሆን ይችላል ማለት ነው። ነገር ግን ያንን ስንል ኢስቲንጃ የሚለው ቃል ሁለቱንም አካቶ የመጣበት አጋጣሚ አለ። በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ውስጥ ሰሒህ ይሆናል። ላ ተስተንጁ ቢረውስ፣ በኩበት ኢስቲንጃ አታድርጉ። ይሄ የኢስቲጅማርን ማዕና ነው የሚይዘው። ስለዚህ ኢስቲንጃ ኢስቲጅማር የኢስቲጅማርን ማዕና አካቶ ይመጣል ማለት ነው። ጠይብ፣ ወደ ሁለተኛው ጥያቄ ደግሞ ስንመጣ بما يحصل الاستنجاء أو الاستجمار፣ ኢስቲንጃን ማከናወን የሚቻለው በምንድን ነው? እንዴት ነው? ኢስትጅማርን ማከናወን የሚቻለው በምንድን ነው? እንዴት ነው? የሚለውንም ደግሞ እናያለን። ኢስቲንጃ እንደሚታወቀው ከላይ ባደረግነው ገለጻ ውስጥ ለመግለጽ ወይም ለማብራራት እንደሞከርነው ማለት ነው። الاستنجاء يحصل باستعمال الماء፣ ውሃን በመጠቀም ነው ኢስቲንጃ ሊከናወን የሚችለው ማለት ነው። ፉቅሃዎች ዘርዘር አድርገው እንደገለጹት ኢማሙ ሙስሊም ረሕመቱላሂ ተዓላ ዐለይህ በሰሒሓቸው በዘገቡት ሐዲስ ውስጥ አነስ ብኑ ማሊክ ረዲየላሁ ዐንሁ ስለ ወዳጃቸው ስለ ነቢዩ ዓለይሂ ሰላቱ ወሰላም በሚያወሩ ጊዜ ምን አሉ? ካነ ነቢዩ ሰለላሁ ዐለይሂ ወሰለም የድኹሉ ልኸላእ፣ ነቢዩ ዓለይሂ ሰላቱ ወሰላም ወደ መጸዳጃ ቤት ይገቡ ነበር። ፈአሕሚሉ አነ ወጉላሙ ነሕዊ፣ እኔና እንደኔው የነቢዩ ዓለይሂ ሰላቱ ወሰላም ኻዲም የነበረ ልጅ እንይዝ ነበር ለነቢዩ ዓለይሂ ሰላቱ ወሰላም ኢዳወተ ሚን ማኢን፣ ውሃ ያላትን እቃ እንይዝላቸው ነበር። ኢዳዋ ማለት ትንሽ የሆነች እቃ ውሃ የሚቋጥሩባት እቃ ነው እና ያንን ውሃ ያለበትን እቃ እንይዝላቸዋለን። ወዐነዘተን ጦርንም ይዘንላቸው እንሄዳለን። ሁለቱን ነገር ነቢዩ ዓለይሂ ሰላቱ ወሰላም ይጠቀሙበት ነበር። ፈየስተንጂ ቢልማ፣ በውሃው ኢስቲንጃ ያደርጋሉ። ኢስቲንጃ ሊከናወን የሚችለው በውሃ ነው ማለት ነው። አነዛውንስ ጦሩን ምንድን ነው የሚያደርጉት ነቢዩ ዓለይሂ ሰላቱ ወሰላም? አንዳንድ ይህንን ሐዲስ ሸርሕ ያደረጉ ያብራሩ ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም እንዳሉት ጦሩን ነቢዩ ዓለይሂ ሰላቱ ወሰላም እንደ ሱትራ ይጠቀማሉ ብለዋል። ወላሁ አዕለም። ሌላው ደግሞ ኢስቲጅማር ከሆነስ ከላይም ለመግለጽ እንደሞከርነው ኢስቲጅማር ማለት ያንን ፈሳሹን ከራሳችን ለማስወገድ ድንጋይ ወይም ደግሞ የድንጋን ቦታ የሚተኩ ነገሮችን መጠቀም ነው ኢስቲጅማር የሚባለው። ጠይብ፣ ኢስቲጅማር በድንጋይ ነው የሚሆነው ወይም ደግሞ የድንጋን ቦታ በሚተኩ ነገሮች ነው የሚሆነው። ሶፍት ሊሆን ይችላል፣ እንጨት ሊሆን ይችላል፣ ሌላም ጋዜጣ ወይም ወረቀቶች፣ እነዚህን ሁሉም ያካትታል ማለት ነው። ጠይብ፣ እነዚህ ስንል የተከለከሉ ነገራቶችም አሉ። ኢስትጅማር ወይም ኢስቲንጃ ልናደርግበት የማይገባ ነቢዩ ዓለይሂ ሰላቱ ወሰላም ላ ተስተንጁ ቢልዓዝም፣ በአጥንት ኢስቲንጃ አታድርጉ፣ በኩበትም ኢስቲንጃ አታድርጉ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሰሓቢዩ ሽንታቸውን የሚያዳርቁበትን ነገር ሲፈልግላቸው ሶስተኛ ድንጋይ ባጣ ጊዜ የሆነችን ኩበት ይዞላቸው ይመጣል። ኩበቷን ጥለው ድንጋዩን ነው የተጠቀሙት ነቢዩ ዓለይሂ ሰላቱ ወሰላም። ሌላ ድንጋይ እንዲፈለግላቸው ነው የጠየቁት። ስለዚህ ሰው በእነዚህ ነገሮች ኢስቲንጃ ማድረጉ ወይም ኢስትጅማር ማድረጉ የተፈቀደለት አይደለም ማለት ነው። ጠይብ፣ ኢስትጅማር በምናደርግ ጊዜ መሟላት ያለባቸው ቅድመ ሁኔታዎች አሉ። አንደኛ ከሶስት ድንጋይ በታች መሆን የለበትም፣ ወይም ደግሞ ሶስት ጊዜ ሊያብስበት የሚቻል ድንጋይ መሆን አለበት። ሶስት ጠርዝ ካለው ለምሳሌ በአንዱ ጠርዝ ተጠቅሞ በሌላኛውም ጠርዝ እንደዛው፣ በሌላኛውም ጠርዝ ደግሞ እንደዛው ተጠቅሞ ከሆነ በሶስት ድንጋይ እንደተጠቀመ ነው የሚታየው። አብዛኞቹ ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም እንዳስቀመጡት ማለት ነው። በዚህ ላይ ተጨማሪ ደግሞ ሽንቱ ወይም ደግሞ ከሱ የወጣው ፈሳሽ በሶስት ጊዜ በማበሱ የማይወገድ ከሆነስ ይደግማል። አራተኛ፣ አምስተኛ፣ ስድስተኛ መጠቀም የግድ ነው የሚሆነው። ሶስትም የተደረገው ለምንድን ነው? ቦታውን ማጥራት ስላለበት ነው ማለት ነው። ጠይብ፣ ሶስት መደረጉ ዊትር ማድረጉ ምንድን ነው? ዊትር ማድረጉ የተወደደ ነው። ለምሳሌ ሶስት ጊዜ አብሶ ከሆነ ሶስት፣ አራት ጊዜ ከሆነ አምስተኛ መድገሙ፣ ስድስት አድርጎ ከሆነ ሰባተኛ ጊዜ መድገሙ የተወደደ ነው የሚሆነው። إذا استجمر أحدكم فليوتر፣ አንደኛችሁ ኢስትጅማር በሚያደርግ ጊዜ ዊትር ያድርግ የሚል ሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም ስለመጣ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው እንደጠቀሱ ሰልማን አልፋሪሲ ረዲየላሁ ዐንሁ ምንድን ነው የሚሉት? ነሃና ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከልክለውናል። أن نستنجي باليمين፣ በቀኝ እጃችን ኢስቲንጃ ማድረግ ሽንታችንን ማዳረቅን፣ وأن نستنجي بأقل من ثلاثة أحجار፣ ከሶስት ድንጋይ በታች በሆኑ ድንጋዮች ብቻ መብቃቃትን ነቢዩ ዓለይሂ ሰላቱ ወሰላም ከልክለውናል። وأن نستنجي برجيع أو عظم፣ በኩበት ወይም ደግሞ በአጥንት ኢስቲንጃ ማድረግን ከልክለውናል። ማን? ነቢዩ ዓለይሂ ሰላቱ ወሰላም። በአጥንት እስቲንጃ ማድረጉ የተከለከለው ለጅኖች ምግብ ይሆናል ብለው ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ጠቅሰዋል። እንዲሁም ደግሞ ኩበቱ ደግሞ علف دوابهم የጅኖች የእንስሳቸው ቀለብ ይሆናል የሚለውን አስቀምጠዋል። ከይፍያውን አናውቀውም። የነገሩን ዋህይ ቢመጣላቸው ቢሆን እንጂ ከደመ ነፍስ እንደዚሁ ተነስተው የማይናገሩት ታላቁ ነቢይ ዓለይሂ ሰላቱ ወሰላም ናቸው። ፈማ ዐለይና ኢላ ተስዲቅ፣ እውነት ነው ብሎ ከመቀበል ሌላ አማራጭ የለንም። በተጨማሪ ደግሞ ኩበት በተለይ የአህያ ከሆነ ነጃሳ ስለሆነ በነጃሳ ነጃሳን ማስወገድ ነጃሳን በነጃሳ ላይ መጨመር ስለሆነ መጠቀሙ አስፈላጊ አይደለም ማለት ነው። ወደ ኢስቲንጃ ሁክም ስንመጣ ደግሞ حكم الاستنجاء፣ ኢስቲንጃን ማድረግ ሁክሙ ምንድን ነው? ዋጅብ ነው። ኢስቲንጃን ግዴታ የሚያደርጉ ነገሮች ተከስተው ከሆነ ያንን ነገር ከራሳችን በውሃ ወይም ደግሞ የውሃን ቦታ በሚተኩ ነገሮች ማስወገዱ ግዴታ ነው የሚሆነው። ጠይብ፣ ኢስቲንጃ እንድናደርግ ግዴታ የሚያደርጉ ነገሮች ምንድን ናቸው? ለምሳሌ የሽንት ውሃ እንዳለ ነው የሚቆጠረው። አንድ ሰው ሽንት ውሃ ወጥቶ ከሆነ ያንን ሽንቱን ከራሱ ማዳረቅ ወይም ደግሞ ማጠብ ግዴታ ነው የሚሆነው። ማዳረቁ ኢስቲጅማር ይባላል፣ ማጠቡ ኢስቲንጃ ይባላል። የፉቃሃዎች አገላለጽ ነው። አንዱ የአንዱን ቦታ ይወርዳል። በቋንቋ ደረጃ ምንም ችግር የለውም ማለት ነው። ጋኢጥም ከሆነ ሰገራም ከሆነ እንደዚሁ ለማስወገድ የግድ ኢስቲንጃ ወይም ደግሞ ኢስቲጅማር ማድረጉ የግድ ነው የሚሆነው። ሌላው ደግሞ ለምሳሌ ኢስቲሃዳ ካለባት አንድ ሴት የኢስቲሃዳ ደም እንደ ሐይድ ደም ስላልሆነ ሶላትን ስለማይከለክላት በኢስቲሃዳ ጊዜ በምትሰግድ ጊዜ ያ ፈሳሹ ከሷ የሚወጣ ከሆነ ሶላቷን ከመስገዷ በፊት ያንን ፈሳሽ ከራሷ ላይ በማጠብ ማስነሳት የግዴታ ይሆንባታል። ኢስቲንጃ ማድረግ የግድ ይሆንባታል ማለት ነው። መዚ ከሆነ፣ መዚ ማለት ያው ስሜት ተነስቶ ማለት ነው። ስሜቱን ሳይወጣ አንድ ሰው ስሜቱ ሲቀልለት ከሱ የሚወጣ ከመኒይ የተለየ ፈሳሽ አለ። ያ ነገር ትጥበትን ግዴታ አያስደርግም። አንድ ሰው ብልቱን ያጥባል። ከዛ በኋላ ወዱ አድርጎ ሰላቱን መስገድ ይችላል። የሚከለክለው ነገር የለም። ነገር ግን በዚያ ቦታ ውሃን የሚያጣ ከሆነ በኢስቲጅማር መጠቀም ይችላል። አንዳንድ ዑለማዎች እንደውም ኢስቲጅማርም ይሁን ኢስቲንጃእም በሁለቱም ላይ በመዚ ላይ ሁለቱንም መጠቀም ይችላል ያሉ አሉ። ጠይብ፣ የዛሬው ትምህርታችን ይህንን ይመስላል። አላህ ስብሓነሁ ወተዓላ ይቀበለን። የኢስቲንጃ ሁክሞቹ የተወሰኑት ይህንን ይመስላሉ። آداب قضاء الحاجة፣ በቀዳእ አልሓጃ ክፍል ውስጥ መጠቀስ ያለባቸው ብዙ ያልጠቀስናቸው ነጥቦች አሉ። ሌሎችን እንግዲህ ኢንሻአላህ በቀጣይ ትምህርት ውስጥ የምንጠቅስ ነው የሚሆነው። هذا وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين. አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير